የተወደዳችሁ ቅዱሳን ሰላም ለእናንተ ይሁን። የእግዚአብሔር ጸጋ ይብዛላችሁ። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ? እግዚአብሔርን እጅግ አድርጌ አመሰግናለሁ። ዛሬም ደግሞ የተወደደውን የእግዚአብሔርን ቃል ተዘጋጅቼ ይዤ መጥቻለሁኝ እናንተን ለማገልገል። በእውነት እግዚአብሔርን ቃል በደንብ አድርጌ እያጠናሁ እየተዘጋጀሁ ነው ወደፊታችሁ የምመጣው። ዛሬ ትምህርታችንን እንቀጥላለን። አንደኛ ዮሐንስን አሁን ወደ መጨረሱ ክፍል እየሄድን ነው። አንድ ሁለት ክፍል ቢቀረን ነው። ምዕራፍ 5ን ባለፈው ከቁጥር 1 እስከ 5 ያለውን ክፍል ተመልክተናል። ዛሬም ከዛ ቀጥሎ ያለውን ክፍል እንመለከታለን። እንግዲህ አንደኛ ዮሐንስ የተጻፈበት ምክንያት ወገኖች ሆይ መርሳት የለብንም። ኢየሱስ ክርስቶስ አምላክ አይደለም የሚሉ ተነስተው ነው። ኢየሱስ የሰውነት ስሙ ፍጹም የሆነው የሰውነት ስሙ ሲሆን ክርስቶስ ግን ጌትነቱን፣ አምላክነቱን፣ መሲህነቱን፣ አዳኝነቱን የሚናገር ነው ክርስቶስ። ስለዚህ ኢየሱስ ትክክል ነው፣ ክርስቶስ ግን አልመጣም የሚሉ ወይንም ኢየሱስ ክርስቶስ ወደዚህ ምድር አልረገጠም የሚሉ ሰዎች ተነስተው ነበረ። እንደገና ደግሞ አዎ ኢየሱስ ክርስቶስ መጥቷል፣ ነገር ግን በስጋ አልመጣም የሚሉ እነዚህ ሁለት ትምህርቶች ዮሐንስ የጻፈበት ዓላማ እነዚህ ሁለት ትምህርቶችን ለመቃወም ነው። እነዚህ አስተማሪዎች ደግሞ ይህንን የሚያስተምሩት ደግሞ በቤተ ክርስቲያን ውስጥ አገልጋይ የነበሩ ነቢያት የነበሩ ናቸው። ነገር ግን ከ church ተጣልተው የወጡ ናቸው። ምዕራፍ 2 ቁጥር 19 ላይ ታገኙታላችሁ። ተጣልተው ሲያገለግሉ የነበሩ ስለወጡ አሁን ወንድሞችን የሚጠሉ አገልጋዮችን የሚጠሉ ሆነዋል። ስለዚህ ዮሐንስ ለነዚህ ለሁለቱ መልስ ለመስጠት አማኞቹ ስለደነገጡ ያገለግሏቸው የነበሩ አማኞች ናቸው፣ አገልጋዮች ናቸው አሁን ወጥተው ይሄንን ትርምስ ያመጡትና በትክክለኛ ኢየሱስ ክርስቶስን ተከትለው ለሚኖሩ ሰዎች መልስ እየሰጠ ነው። አይዟችሁ፣ ሚዛኑ ይሄ ነው እያለ ዮሐንስ መልስ እየሰጠ ነው። እንግዲህ በአንድ በኩል ክርስቶስ ወደ ምድር አልመጣም የሚሉ የሐሰተኛ መምህራን ናቸው። በሌላ በኩል ደግሞ አይ ኢየሱስ ክርስቶስ መጥቷል፣ ግን በስጋ አልመጣም የሚሉ ናቸው። ሁለት ተቃራኒ የሚመስሉ ነገር ግን አደገኛ የሆኑ የመናፍስት ትምህርቶች ናቸው እና ዮሐንስ ለዚህ መልስ እየሰጠ ነው። መልስ የሚሰጠው ግን ለሐሰተኛ አስተማሪዎች ሳይሆን መልስ እየሰጠ ያለው ለክርስቲያኖቹ ነው። አይዟችሁ፣ አትደናገጡ፣ መለኪያውን ብሎ መለኪያውን እየነገራቸው ነው። ዛሬም የሐሰት ትምህርት በሚነሳ ጊዜ በሚበላ፣ በሚጠጣ፣ በሚነካ፣ በሚዳሰስ ነገር አይደለም። የሐሰት ትምህርት ብዙ ጊዜ የሚነሳ በዚህ በጥቃቅን ነገር በቅራቅንቦ ነገር አይደለም። በዋናው በክርስቶስ ላይ፣ በአንኳሩ ላይ፣ በእግዚአብሔር ላይ ነው ብዙ ጊዜ የሐሰት ትምህርት የሚነሳው። በተለይ ደግሞ በክርስቶስ ላይ። እዚህም ላይ ክርስቶስ አልመጣም የሚሉ አሉ። አይ መጥቷል፣ በመንፈስ ነው የመጣው እንጂ በስጋ አልመጣም የሚሉ ሁለት ጽንፍ የሆኑ መምህራን ተነስተው ስለነበረ ለነዛ መልስ ለመስጠት አማኞቹን አይዟችሁ፣ በርቱ፣ ጠንክሩ፣ ምክንያቱም መጽሐፍ ቅዱስ እንደዚህ ይላል፣ ማረጋገጫው ይሄ ነው፣ ሚዛኑ ይሄ ነው፣ ሚዛኑ ይሄ ነው። ከዛ በኋላ ታዩትና በዚህ ሚዛን ልክ ካልሄዱ ምን ታደርጋላችሁ? ኢየሱስ ክርስቶስን የማያመጡ ከሆነ በቤታችሁ አትቀበሏቸው፣ ሰላም አትበሏቸው፣ እንግድነትም አትቀበሏቸው። ሰላም የሚለው በክፉ ስራቸው ይተባበራል ብሎ ዮሐንስ መልስ ይሰጣል። እና አንደኛ ዮሐንስ የተጻፈበት ዋናው ነገር ምንድን ነው? እነዚህ ሁለት የሐሰት ትምህርቶችን ለመቃወም እንደገና ቅዱሳንን ደግሞ ክርስቶስ ኢየሱስን ተቀብለው የዘላለም ሕይወት እንዳላቸው ለመግለጥ የተጻፈ መጽሐፍ ነው። ክርስቶስን ተቀብላችኋል፣ የዘላለም ሕይወት አላችሁ ይላል። ዋናው ቁልፍ ቃል ምዕራፍ 5 ቁጥር 13 ላይ ያለው ቃል ነው። ክርስቶስ ኢየሱስን እንደ ግል አዳኛችሁ አድርጋችሁ በመቀበላችሁ የዘላለም ሕይወት እንዳላችሁ ታውቁ ዘንድ ይህንን ጽፌላችኋለሁ ይላቸዋል። ስለዚህ ወገኖች ሆይ በክርስቶስ ኢየሱስ ያመኑትን የዘላለም ሕይወት እንዳላቸው በቃ በክርስቶስ ካመናችሁ ሌላ ምንም አያስፈልጋችሁም። ክርስቶስ ማለት መሲህ ማለት ነው፣ ጌታ ማለት ነው፣ አዳኝ ማለት ነው፣ ከዘላለም የነበረ ማለት ነው፣ ኤሎሄ ማለት ነው። ወገኖች ሆይ ትናንት ተወልዶ የመጣ አይደለም። ወገኖች ኢየሱስ ግን የዛሬ 2000 ዓመት ከቅድስት ድንግል ማርያም የተወለደ ማንኛውም ሰው ሲወለድ ስም የሚሰጠው ስም ነው። በቃ የኢየሱስ ስሙ ነው። ፍጹም ሰው ሆኖ ሲወለድ የተሰጠው ስም ነው። እኔ አሁን ስወለድ ቤተሰቦች ዮሴፍ አሉኝ፣ በቃ normal ነው።
ኢየሱስም ሲወለድ ኢየሱስ ተባለ። ክርስቶስ ግን የአምላክነት ስሙ ነው። የሐሰት አስተማሪዎችም የተነሱት ክርስቶስ አልመጣም፣ አዳኙ አልመጣም። ስለዚህ ክርስቶስ ካልመጣ እኛ የዘላለም ሕይወት የለንም ማለት ነው። አሁንም በጨለማ ውስጥ ነው ያለነው ማለት ነው። እንደገና ሌሎቹ ደግሞ አይ ክርስቶስ መጥቷል፣ ነገር ግን በስጋ አልመጣም፣ በመንፈስ ነው የመጣው የሚሉ ሁለት የሐሰት ትምህርቶች ተነስቶ ስለነበረ ለነዛ መልስ ለመስጠት የተጻፈ መጽሐፍ ነው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ስለዚህ ቃሉን አነብና አንድ ላይ አያይዘን እንጸልያለን። ምዕራፍ 5 ቁጥር 1 ጀምሮ አንድ ላይ ለማያያዝ አነበዋለሁ። ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል። አያችሁት? ምዕራፍ 5 ቁጥር 1 ክርስቶስ ነው ብሎ፣ ክርስቶስ ነው ብሎ ማለት መሲህ ነው ብሎ፣ አዳኝ ነው ብሎ፣ ጌታ ነው ብሎ በኢየሱስ የሚያምን ዳግም ተወልዷል። የእግዚአብሔር መንግሥት ወራሽ ነው። የዘላለምን ሕይወት መውረስ ይችላል። ምክንያቱም ወላጁን የሚወድ ሁሉ በእርሱ የተወለዱትን ደግሞ ይወልዳል ይላል። ምን ማለት ነው? እኔ ልጅ አለችኝ። እኔን የሚወድ ሁሉ ልጄን ምን ያደርጋል? ይወዳል። እኔን የወደደ ልጄን ሊጠላ አይችልም። ልጄን እየጠላ እኔን መውደድ አይችልም። ስለዚህ ዳግም የተወለደ ክርስቶስ ነው ብሎ ኢየሱስን የተቀበለ የዘላለም ሕይወት አግኝቷል። ከዛስ ዳግም የተወለዱትን ደግሞ ምን ሊያደርግ ይገባል? እሱ ከእግዚአብሔር ስለተወለደ ከእግዚአብሔር የተወለዱትን ደግሞ ምን ሊያደርግ ይገባል? ሊወድ ይገባል። ለምን? ዳግም የተወለዱ የእግዚአብሔር ልጆች ስለሆኑ። ለምንድን ነው ይህንን ያለበት ምክንያት ስንል እነዚህ ሐሰተኛ አስተማሪዎች ቅዱሳንን የሚጠሉ ነበሩ። እግዚአብሔርን እንወዳለን እያሉ ግን ምን ያደርጉ ነበር? ቅዱሳንን ዳግም የተወለዱትን ይጠሉ ስለነበረ እንዴ ወላጁን ወደዱ ልጁን የሚጠላ እኮ የለም ይላሉ። ምክንያቱም በአባቶቻችን እንኳን ሲናገሩ ላሉ የወለዱትን ሲስሙለት ነው የሚባለው። ስለዚህ እነዚህ እግዚአብሔርን እንወዳለን ይላሉ፣ ግን ቅዱሳንን ይጠላሉ፣ ዳግም የተወለዱትን ይጠላሉ። ከዛ ምን ይላል ቀጥሎ? እግዚአብሔርን ስንወድ ትእዛዙን ስናደርግ የእግዚአብሔር ልጆች እንድንወድድ በዚህ እናውቃለን። ትእዛዙን እንጠብቃለን። ዳግም ከተወለድን ትእዛዙን መጠበቅ ግዴታ ነው። ትእዛዙ ደግሞ ምንድን ነው? ዳግም የተወለዱትን የእግዚአብሔር ልጆች መውደድ ነው ይላል። የእግዚአብሔር ልጆች እንድንወድ ነው። ይሄን ጊዜ የእግዚአብሔር ልጆችን ስንወድ ሕጉ ተፈጸመ፣ ትእዛዙ ተፈጸመ። ዳግም ተወልደን ቅዱሳንን ዳግም የተወለዱትን ካልወደድን ግን ትእዛዙ ምን ሆኗል? ተሽሯል። መጽሐፍ ቅዱስ 66ቱ መጽሐፍ ቅዱስ ስለ አንድ ነገር ነው የሚያወሩት፣ ስለ ፍቅር። ትእዛዛቱም የሚያወሩት ስለ ፍቅር ነው። 613 ሕግ አለ። 613ቱም ሕግ ፍቅር ናቸው። 613ቱን ጭምቅ አደረገና 10 አድርጎ ለሙሴ ሰጠው። ከሙሴ በኋላ ኢየሱስ ክርስቶስ ደግሞ ሲመጣ ደግሞ ጭምቅ አድርጎ አንድ አደረገው፣ ፍቅር። እግዚአብሔርን ውደድ፣ ባልንጀራህን ውደድ። ባልንጀራህን ስትወድ እግዚአብሔርን ወደሃል ማለት ነው ብሎ አንድ አደረገው ደግሞ። ስለዚህ 613 ሕግ አንድ ሕግ ሆነ። ምን? ፍቅር። በቃ። ስለዚህ ዳግም የተወለደ ሁሉ የእግዚአብሔር ልጆች ምን ያደርጋል? ይወዳል። እነዚህ ሰዎች እግዚአብሔርን እናመልካለን ይላሉ፣ ግን ቅዱሳንን አይወዱም፣ አገልጋዮችን አይወዱም። ስለዚህ እነዚህ ሰዎች ምን አላሉም? አልዳኑም። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና ይላል። ምክንያቱም አብ ልጁን ሰጠን። በምን ምክንያት? በፍቅር ምክንያት። ልጁ ራሱን ሰጠን። በምን ምክንያት? በፍቅር ምክንያት። በቃ ፍቅር ነው። ይሄንን ማንም አላስገደዳቸውም። ቁጥር 3፣ ትእዛዙን ልንጠብቅ የእግዚአብሔር ፍቅር ይህ ነውና ትእዛዚቱም ከባድ አይደለችም። ትእዛዚቱ ምን አለችም? ከባድ አይደለችም። ትእዛዚቱ ምን ስለሆነች? ፍቅር፣ አፍቅር ነው። በቃ ውደድ ነው። ወገኖች ሆይ ጌታ ይመስገን። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምን የሚያሸንፈው እምነታችሁ ነው ይላል። አያችሁ፣ ከእግዚአብሔር የተወለደ ሁሉ ዓለምን ምን ያደርጋል? ያሸንፋልና የሚያሸንፈውም እምነታችሁ ነው። ከዛ ምንድን ነው ይሄ ከእግዚአብሔር የተወለደ ዓለምን ያሸንፋል እምነታችሁ ነው ሲል ምን ማለት ነው? ቁጥር 5 መልሱን ይሰጣል። ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በስተቀር ዓለምን የሚያሸንፍ ማን ነው? ዓለምን የሚያሸንፈው እምነታችሁ ነው። የቱ እምነት? ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው፣ አዳኝ ነው፣ መሲህ ነው፣ ጌታ ነው ስትሉ ዓለምን ምን ታደርጋላችሁ? ታሸንፋላችሁ። ወገኖች ሆይ ዓለምን የሚያሸንፈው ጥረታችሁ ኃይላችሁ አይደለም፣ እምነታችሁ ነው ነው የሚለው። የቱ እምነት ካለን ይኸው ቁጥር 4 ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ዓለምን የሚያሸንፈው ደግሞ እምነታችሁ ነው። የቱ እምነት ስንል ኢየሱስ ክርስቶስ የእግዚአብሔር ልጅ ነው፣ ከእግዚአብሔር ተወልዷል፣ መሲህ ነው፣ ጌታ ነው ብሎ አንድ ሰው ሲቀበል ዓለምን ያሸንፋል ይላል። ጌታ የተመሰገነ ይሁን። ወገኖች ዓለምን ማሸነፍ ማለት ምዕራፍ 2 ቁጥር 15 ላይ ዓለምንና በዓለም ያለውን አትውደዱ ይላል። አያችሁት? አንደኛ ዓለምን የምናሸንፈው ምን በማድረግ ነው? ቁጥር 5 ላይ፣ ምዕራፍ 5 ቁጥር 5 ላይ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ከሚያምን በስተቀር ዓለምን የሚያሸንፍ ማን ነው? ዓለምን ማሸነፍ ማለት ኢየሱስ የእግዚአብሔር ልጅ ጌታ ነው ስትል ዓለምን ታሸንፋለህ። ሁለተኛስ ዓለም ማን ናት? እቺ ሰርክሏ ናት? ክቧ ናት? ወይስ የሰው ስም ዓለም የሚባል አለ? ወገኖች ሆይ፣ ነገር ግን መጽሐፍ ቅዱስ የሚናገረው ምንድን ነው? ዓለምን ማሸነፍ ማለት ይላል። ዓለም ማለት ምዕራፍ 2፣ አንደኛ ዮሐንስ ምዕራፍ 2 ቁጥር 15 ዓለምንና በዓለም ያለውን አትውደዱ ይላል። እነማን ናቸው ስንል የዓይን አምሮት፣ የስጋ ምኞት፣ ስለ ገንዘብ መመካት፣ እነዚህ ናቸው። እነዚህ ከዓለም ናቸው ይላል። ወገኖች፣ ዓለምን ማሸነፍ ማለት ምኞትን፣ አምሮትን፣ ስለ ገንዘብ ትምክትን እምቢ ማለት ነው። በዛው ልክ ዳግም የተወለዱትን የእግዚአብሔር ልጆችን መውደድ ማለት ነው። ዓለምን፣ ምኞትን፣ ስለ ገንዘብ ትምክትን እምቢ ብለን ዳግም የተወለዱትን የእግዚአብሔር ልጆች መውደድ ማለት ነው። ዓለምን ምን ማለት? መጥላት ማለት። ዓለምን ማሸነፍ ማለት ይሄ ማለት ነው። ክርስቶስ እንደ ግል አዳኝ ትቀበላለህ። ከዛ በኋላ ከእግዚአብሔር የተወለዱትን ትወዳለህ። በቃ ዓለምን ማሸነፍ ማለት ይሄ ነው፣ ሌላ አይደለም። ለምን? የዓይን አምሮት፣ የስጋ ምኞት፣ ስለ ገንዘብ መመካት እነዚህ ከዓለም ናቸው። እነዚህን የሚወድ ከእግዚአብሔር አልተወለደም ይላል። ወገኖች ሆይ፣ እነዚህ ነገሮች በሰው ሕይወት ውስጥ ገብተው ወንድምህን እንድትገድል፣ ወንድምህን እንድትጠላ፣ ወንድምህን እንድታጠፋ፣ ወንድምህን እንድታሳድድ፣ ወንድምህን እንድታስጨንቅ፣ አንተ የበላይ ሆነህ ሌላው እንዲረገጥ የምታደርግባቸው የዓይን አምሮት፣ በቃ ስለ ዓይን አምሮት ሰው ሌላውን የሚያጠፋበት፣ ስለ ስጋ ምኞት ስጋው የፈለገውን ነገር ለማርካት ወንጀል የሚሰራበት፣ ስለ ገንዘብ መመካት ገንዘብ ፈልጎ ሌላውን የሚያጠፋበት ወገኖች። ስለዚህ ዓለምን ማሸነፍ ማለት እንዳትረሱ ኢየሱስ የእግዚአብሔር ልጅ ነው ብሎ በክርስቶስ ኢየሱስ የሚያምን ዓለምን እንደሱ ያሸነፈ የለም። ይኸው ቁጥር 5 ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? ጌታ የተመሰገነ ይሁን። ከዛስ ዳግም የተወለዱትን ቅዱሳንን መውደድ ዓለምን ማሸነፍ ነው። ከዚያስ ዓለም ማለት የዓይን ምኞት፣ የስጋ አምሮትና ከዛስ ስለ ገንዘብ መመካት ምዕራፍ 2 ቁጥር 15 በደንብ አድርጎ ቁልጭ አድርጎ ነው መጽሐፍ ቅዱስ ያስቀመጠልን። ጌታ የተመሰገነ። ስለዚህ የሚነግረን በክርስቶስ ኢየሱስ እንድናምን ቅዱሳንን እንድንወድ ነው። ቁጥር 6 የሚነግረን ምንድን ነው? መቼም የእግዚአብሔር ቃል ተነቦ አያልቅም። ውቅያኖስ ነው ወገኖች፣ አያልቅም፣ የማያልቅ ነው። ቢነበብ ቢሰበክ ቢነገር ቢሰበክ ቢሰበክ የማያልቅ ውቅያኖስ የሆነ ቃል ነው። ጌታ የተመሰገነ ነው። እኛ ከተወለድን ጀምሮ የማይሰለቸን ነገር ቢኖር እስከ አሁን ድረስ ምንድን ነው? መመገብ፣ መብላት አይሰለቸንም። እንበላለን። ይኸው እስካሁን አንድ ቀን ኧረ በቃ ሰለቸኝ ብለን አናውቅም። ቁርስ እንበላለን፣ እንጠግባለን፣ ከዛ ምሳ እንደግማለን፣ ከዛ መክሰስ፣ ከዛ እራት። ይኸው አይደክመንም። የእግዚአብሔርም ቃል ልክ እንደዚሁ ነው ወገኖች ሆይ። እና እዚህ ላይ እየተናገረ ያለው ከቁጥር 6 እስከ 8 ያለውን ደግሞ ሳነብላችሁ በውሃና በደም የመጣ ይህ ነው፣ ኢየሱስ ክርስቶስ በውሃና በደም እንጂ በውሃ ብቻ አልመጣም። መንፈስም እውነት ነውና የሚመሰክርም መንፈስ ነው። የሚመሰክሩት መንፈሱና ውሃው ደሙ ሶስቱ ናቸው፣ ሶስቱም በአንድ ይስማማሉ ይላል። ምን ማለት እንደሆነ ይህ እንግዲህ ላስረዳችሁ ወገኖች ሆይ። ይሄ ክፍል ምዕራፍ 5 ቁጥር 6 እስከ 8 ያለው በታሪክ በቤተ ክርስቲያን ውስጥ ከሁለተኛው ክፍለ ዘመን አንስቶ ለመተርጎም በጣም አስቸጋሪ ከሚባለው ክፍል አንዱ ክፍል ይሄ ነው ወገኖች ሆይ። ዮሐንስ ያኔ ምን ሊል ለነዚህ ሰዎች ምን ሊላቸው እንደፈለገ ወገኖች ሆይ ለመተርጎም በጣም አዳጋች ከሚባሉት ክፍሎች አንዱ ክፍል ይሄ ነው። በመጽሐፍ ቅዱስ በአዲስ ኪዳን ውስጥ የተለያዩ ለመተርጎም በጣም አስቸጋሪ የሆኑ ክፍሎች አሉ። ዮሐንስ እዚህ ቦታ ላይ የተናገረውንም ለመተርጎም ከሁለተኛው ክፍለ ዘመን ጀምሮ ለመተርጎም አዳጋች የተባሉ የመጽሐፍ ቅዱስ ክፍሎች ሲኖሩ አንደኛው ክፍል ይሄ ነው። ዮሐንስ እዚህ ቦታ ላይ በዋነኝነት መናገር የፈለገው ምንድነው? ምስክርነት የሚል ነው። ደም የሚል ያነሳለኝ፣ ከዛ ደግሞ ውሃ የሚል ያነሳል። ከዛ ደግሞ ምን የሚል ያነሳል? ደግሞ ውሃ ብቻ አይደለም፣ ደም፣ ምስክርና መንፈስ ቅዱስ የሚል ያነሳል ወገኖች።
በዋነኝነት መናገር የፈለገው ክፍሉን በሙሉ በደንብ አድርገን ስናጠናው ኢየሱስ ክርስቶስ ፍጹም ሰውና ፍጹም አምላክ ነው የሚለውን ለመናገር ነው። እሱን በደንብ አድርጌ አስረዳችኋለሁ። ምክንያቱም በዚህ በኩል አይ ፍጹም ሰው አይደለም፣ በዚህ በኩል ፍጹም አምላክ አይደለም የሚሉ አንስተው ስለነበሩ ኢየሱስ ክርስቶስ ፍጹም ሰውና ፍጹም አምላክ ነው የሚለውን ዮሐንስ ለመናገር ነው ይሄንን ያነሳውና ምስክርነት ነው። እንግዲህ ይሄንን ቃሉን ምስክርነት የሚለውን ዮሐንስ በዚህ ክፍል ራሱ በምዕራፍ 5 9 ጊዜ ያነሰዋል። ምስክርነት፣ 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 ምስክርነት እያለ 9 ጊዜ ያነሰዋል። ቃሉን እየደጋገመ ምዕራፍ 5 ቁጥር 1 ላይ ኢየሱስ ክርስቶስ ነው ብሎ ማመን ይላል። ምዕራፍ 5 ቁጥር 5 ላይ ደግሞ ኢየሱስ የእግዚአብሔር ልጅ ነው ብሎ ማመን ይላል። ክርስቶስና የእግዚአብሔር ልጅ የሚያመለክተው አምላክነቱን ነው። ክርስቶስ ካልን፣ የእግዚአብሔር ልጅ ካልን የሚያመለክተው ሰው መሆኑን አይደለም፣ አምላክነቱን ነው የሚያመለክተው። እንዳትረሱ። ምክንያቱም ለሐሰተኛ አስተማሪዎች በክርስቶስ ላይ ስለሆነ የተነሱት ለነሱ መልስ እየሰጠ ነው። መልስ እየሰጠ ያለው ግን ለሐሰተኛ አስተማሪዎች አይደለም፣ ለአማኞቹ ነው መልስ እየሰጠ ያለው። ሚዛኑን እየነገራቸው ነው። ሚዛኑን ይነግራቸውና በዚህ በኩል አድርጋችሁ ታዩትና እነዚህ ሐሰተኛ አስተማሪዎች ክርስቶስን የማያመጡ ከሆነ ይሄው ትጥሏቸዋላችሁ እያለ እየነገራቸው ነው። ጌታ የተመሰገነ ነው። ስለዚህ ኢየሱስ ክርስቶስን ስለማመን ነው። ክርስቶስ ካለ፣ የእግዚአብሔር ልጅ ካለ አምላክነቱን እየተናገረ ነው። ኢየሱስ ስንል ደግሞ ስለ ሰውነቱ ነው። ምክንያቱም ኢየሱስ ማለት ሰው ሆኖ ሲወለድ የተሰጠው ስም ነው። ክርስቶስ የሚለው ግን ከዘላለም የነበረ ነው። ከዘላለም ከእስከ የማይባል በአብና በመንፈስ ቅዱስ እኩል የሆነ፣ ወገኖች ሆይ፣ አሁን የዛሬ 2000 ዓመት ተወልዶ የመጣ ሳይሆን ከዘላለም የነበረ፣ ሰውን በሚፈጥሩበት ጊዜ ዘፍጥረት 1 ላይ ሰውን በመልካችን እንደ ምሳሌያችን እንፍጠር ብለው የሥላሴን ማንነት እዛ ላይ እንመለከታለን። ወልድ ከዘላለም የነበረ፣ ዓለም ሲፈጠር አብ ቃል ሲናገር ወልድ ዋና ሰራተኛ ነበረ ይላል። መንፈስ ቅዱስ ደግሞ በውሃ ላይ ሰፎ ነበረ። ከዛ መሬት ቅርጽ አልባ የነበረችውን መሬትን ቅርጽ ውበት ሰጣት ማለት ነው። ጌታ የተመሰገነ። እህቶች በቤታችን በሚኖሩበት ጊዜ ታያላችሁ። በቃ ውበትን ይሰጡታል። በቃ ቤቱን ያስጌጡታል፣ ያስውቡታል። ልክ መንፈስ ቅዱስም ውበትን ሰጠ ማለት ነው ለዓለም ሁሉ። ስለዚህ ኢየሱስ ከእንትና የተወለደ፣ በዚህ ጊዜ የኖረ የሚል ታሪክ በደንብ ተቀምጧል። በደንብ ተቀምጧል። በተለይ ወንጌላት ይሄንን በደንብ አድርገው ጽፈውልናል። ኢየሱስ ስንል የተሰጠው፣ ሲወለድ የተሰጠው ስም መጠሪያ ነው። እኔ አሁን ዮሴፍ ሲሉ አቤት እላለሁ፣ መጠሪያ ስለሆነ ማለት ነው። ስወለድ ዮሴፍ ሲሉኝ አቤት በቃ። ሌላ ዮሴፍ የሚባል ሰው ካለ አብሮ ዘወር ይላል ማለት። ኢየሱስም ሲባል ስሙ ነው፣ መጠሪያው ነው። ሰው ሆኖ ሲወለድ የተሰጠው ስም ነው። በቃ ሌሎችም ኢየሱስ የሚባሉ እኮ አሉ። እስራኤል ውስጥ ኢየሱስ ተብለው የሚጠሩ ሌሎችም አሉ። መጠሪያ ስሙ ነው። ክርስቶስ ግን መጠሪያ ስሙ አይደለም። አምላክነቱ ነው፣ ጌትነቱ ነው፣ መሲህነቱ ነው፣ አዳኝነቱ ነው፣ ጌታ መሆኑ ነው ወገኖች። ታዲያ ኢየሱስ ክርስቶስ ሲወለድ በአጋጣሚ ሮማውያን ሕዝብ የሚቆጥሩበት ጊዜ ነበረ። ሕዝብ በሚቆጥሩበት ጊዜ ኢየሱስ ክርስቶስ በዚያን ጊዜ ይወለድ ነበርና እንደ አጋጣሚ ስሙ በመዝገብ ላይ ሰፍሯል። የቤት ቁጥሩ ይታወቃል። የማን ልጅ እንደሆነ ይታወቃል ወገኖች ሆይ። ስለዚህ ኢየሱስ ስንል የሚያሳየው ሰው መሆኑን ነው። ግን ሰው ብቻ አይደለም፣ አምላክ ነው። ወይንም አምላክ ሰው ሆኖ መጥቷል ነው። ምክንያቱም ኢየሱስ ስሙ ነው፣ ክርስቶስ ግን አምላክ ነው። ስለዚህ ሰው ብቻ ሳይሆን አምላክ ሆኖ መጥቷል። ክርስቶስ የእግዚአብሔር ልጅ ነው የሚሉት እነዚህ ሁለቱ ቃሎች ኢየሱስ ሰው ሆኖ ወደ ምድር መምጣቱን ነው የሚያመለክተው። ጌታ የተመሰገነ። ምክንያቱም የእግዚአብሔር ቃል ሲናገር ይሄው ጸሐፊ ዮሐንስ፣ ዮሐንስ ወንጌል ዋናው መልእክቱ፣ የዮሐንስ ወንጌል ዋና ቁልፍ ቃል ዮሐንስ 20 ቁጥር 31 ላይ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይሄ ተጻፈ ይላል። አያችሁት? ኢየሱስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ፣ የእግዚአብሔር ልጅ፣ አያችሁ፣ መሲህነቱን ነው የሚናገረው። ይሄ ቁልፍ ቃሉ ነው። የዮሐንስ ዋና መልእክት ይሄ ነው። ይሄን ነው መናገር የሚፈልገው። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ ነው ወገኖች ሆይ የተጻፈው ነው የሚለው ዮሐንስ። ዮሐንስ ሰው ሁሉ እንዲያውቅለት የፈለገው ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን እንዲያውቅለት ነው።
ሐዋርያትም ከአይሁድ ጋር የተጋጩት በኢየሱስነቱ አይደለም፣ በክርስቶስነቱ ነው። ለምሳሌ የሐዋርያት ሥራ 17ን በምታነቡበት ጊዜ ጳውሎስ ወደ ተሰሎንቄ ገባና ኢየሱስ እርሱ ክርስቶስ እንደሆነ ሰበከላቸው ይላል። ምክንያቱም አልመጣም ክርስቶስ ብለው ስለሚያምኑ አይሁዳውያን። ስለዚህ ዮሐንስም እየተናገረ ያለው ምንድን ነው? ኢየሱስ ሰው ሲሆን ክርስቶስ ጌታ ሆኖ በኢየሱስ ውስጥ መጥቷል። ፍጹም ሰው ነው፣ ፍጹም አምላክ ነው። እነዚህ ፍጹም ሰው አይደለም፣ ፍጹም አምላክ አይደለም የሚሉ ናቸው። ግማሾቹ ፍጹም ሰው ነው የሚሉ ናቸው፣ ግማሾቹ ፍጹም አምላክ አይደለም የሚሉ ናቸው። ስለዚህ ለዚህ መልስ መስጠት ነው ወገኖች። ከአይሁዳውያን የሚገርመው የብሉይ ኪዳን መጽሐፍት በሙሉ የሚናገሩት ስለ መሲሁ ነው፣ ስለ አዳኙ ነው፣ ስለ ክርስቶስ ነው የሚናገሩት። ለምሳሌ ዮሐንስ ወንጌል ምዕራፍ 5 ጌታ ኢየሱስ ክርስቶስ ራሱ ሲናገር ምን አለ? መጽሐፍት ስለ እኔ ያወራሉ አለ። በመጽሐፍት ሕይወት ይገኛል ብላችሁ መጽሐፍን ትመረምራላችሁ፣ መጽሐፍት ግን ስለ እኔ ይመሰክራሉ አለ። ወገኖች፣ እነርሱ ግን መጽሐፍትን መርምረው ወደ እውነት መምጣት ግን አይፈልጉም። መጽሐፍት ሁሉ እኮ ስለ እኔ ነው የሚያወሩት። ብሉይ ኪዳን በሙሉ ስለ እኔ ነው የሚያወሩት። ደግሞ መጽሐፉ እናንተ ጋር ነው ያለው። ነገር ግን መጽሐፉን ሁሉ መርምራችሁ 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 ወደ እውነት መምጣት አትፈልጉም አላቸው። መጽሐፍት ሁሉ እኮ ስለ እኔ ነው የሚያወሩትኝ። መጽሐፍ ሁሉ እጃችሁ ላይ ነው ያለው። ትመረምራላችሁ። በመጽሐፍት ሕይወት እንደሚገኝ ታምናላችሁ፣ ታውቃላችሁ። መረመራችሁና ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ መጽሐፉ በዝርዝር ሲነግራችሁ ግን ማመን አልፈለጋችሁም። የያዛችሁት መጽሐፍ ስለ እኔ ነው የሚያወራው ነው የሚላቸው። የብሉይ መጽሐፍ በሙሉ የመሲሁን ክፍል የተጻፈበትን ብታዩ በሙሉ በግልጽ አምላክነቱን ይናገራሉ፣ ጌትነቱን የሚናገሩ ናቸው። አንዳንድ አስተማሪዎች ኢየሱስ ከዘላለም አልነበረም፣ የእግዚአብሔር ልጅ አልነበረም፣ ከተወለደ በኋላ ነው የእግዚአብሔር ልጅ የሆነው እንጂ ከዘላለም የእግዚአብሔር ልጅ አልነበረም። እኛም ደግሞ ይላሉ፣ እኛም ደግሞ ሰው ሆነን ተወልደናል፣ ከዛ በኋላ እኛም የእግዚአብሔር ልጆች ነን ብለው ያስተምራሉ። በእኛና በሱ መካከል ምንም ልዩነት የለም ብለው በጣም የተሳሳተ ትምህርት ያስተምራሉ። በጣም አጋንንት የሆነ ትምህርት ያስተምራሉ። ኢየሱስ ሲወለድ አይደለም የእግዚአብሔር ልጅ ሆነው፣ ከዘላለም ከዘላለም ያለ እናት፣ ከዘላለም ከዘላለም በፊት ያለ እናት ተወልዷል። ከአባት ተወልዷል። ከዘላለም ከዘላለም። የዛሬ 2000 ዓመት ደግሞ ያለ አባት ከእናት ተወልዷል። ጌታ የተመሰገነ። ይሄንን ማስመር አለባችሁ። ኢየሱስ በሙሉ በአዲስ የተጻፉትን መልእክቶች ስንመለከት፣ በአዲስ ኪዳን ማለት ነው፣ ስንመለከት የእግዚአብሔር ልጅ የሚሉ በብዛት የሚናገሩ መልእክቶችን በሙሉ እናያለን። ኢየሱስ የእግዚአብሔር ልጅ መሆኑን በደንብ አድርገው ብሉይ ኪዳን በደንብ አድርገው ስለ አምላክነቱ ይናገራሉ። ጌታ የተመሰገነ። ኢየሱስ ፍጹም ሰውና ፍጹም አምላክ መሆኑን የክርስትና ብቸኛ መሰረት መሆኑን ልናውቅ ልናሰምርበት ይገባል። ክርስቶስ የእግዚአብሔር ልጅ ነው፣ የክርስትና መሰረት ነው የሚለውን በደንብ አድርገን ማስመር አለብን። ጆባዎች እግዚአብሔርን ይቀበላሉ፣ ወልድን አይቀበሉም። Only Jesus ኦች ኢየሱስ ክርስቶስን ይቀበላሉ፣ እግዚአብሔርን አይቀበሉም። ክርስትና ግን በስላሴ ላይ ነው የቆመው። ስላሴ በሶስት የተለያዩ አካላት በአንድ አምላክ። ጌታ የተመሰገነ ነው። ይሄ ነው ክርስትና። በክርስቶስ ላይ ነው የተመሰረተው። ብቸኛው መሰረቱ፣ የክርስትና መሰረት ክርስቶስ ነው። ጌታ የተመሰገነ ነው። ክርስቶስ ከሌለ ክርስትና የለም። ክርስቶስ ከሌለ የዘላለም ሕይወት የለም። ክርስቶስ ከሌለ በጨለማ ውስጥ ነን። ክርስቶስ ከሌለ ትንሣኤ የለም። ወገኖች ሆይ፣ በክርስቶስ ላይ ልንደራደረው የማንችለው ነገር ነው። ቁጥር 4 የሚናገረው ምንድን ነው? በጣም abuse የተደረገ ቃል፣ እመነው፣ በለው፣ ተናገረው፣ ይሆንልሃል፣ በለው፣ በቃ ያዘው፣ ጨብጠው፣ አምልጥ፣ ግዛ፣ በቃ እንትን ብለሃል ምናምን፣ በቃ ተናገረው፣ በቃ ድል አድርገው፣ ያዘው የሚሉ ስብከቶችን በሰባኪዎች መካከል እንሰማለን። በጣም abuse የተደረገ ቃል ነው። ቁጥር 4 ምንድን ነው የሚለው? ቁጥር 4 ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምን የሚያሸንፈውም እምነታችሁ ነው ይላል። በጣም abuse የተደረገ ወገኖች ሆይ፣ በጣም ይሄ ክፍል ስለ ቁስ አይደለም የሚናገረው። ከእግዚአብሔር ተወልዳችኋል፣ ዓለምን አሸንፋችኋል። ማምለጥ የናንተ ነው፣ ማሸነፍ የናንተ ነው፣ መኪና የናንተ ነው፣ ቤት የናንተ ነው፣ ጤና የናንተ ነው፣ እንትን የናንተ ነው፣ እንትን የናንተ ነው፣ እንትን የናንተ ነው እያሉ ይናገራል። ወገኖች፣ ይሄ ክፍል ስለ ቁስ አይደለም የሚያወራው።
ስለ ቁስ አይደለም። ከእግዚአብሔር የተወለደ ሁሉ ዓለምን አሸንፏል፣ የሚያሸንፈውም እምነታችሁ ነው ይልና ይሄ እምነት ምንድን ነው ስንል ይኸው ቁጥር 5 ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ከሚያምን በስተቀር ዓለምን የሚያሸንፍ ማን ነው? መጽሐፍ ቅዱስ ራሱን በራሱ ነው የሚፈታው። አልፈን ሄደን ሌላ ነገር መናገር የለብንም። ስለ ቁስ አይደለም። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብለን ስናምን ወገኖች ዓለምን አሸንፈሃል። ክርስቶስ ኢየሱስን አምላክነቱን ጌትነቱን ስታምን ምን ብለሃል? ዓለምን አሸንፈሃል ነው እያለ ያለው እንጂ ስለ ቁስ አይደለም እያወራ ያለው። ይሄው ቁጥር 4 ከእግዚአብሔር የተወለደ ሁሉ ዓለምን አሸንፏል፣ የሚያሸንፈውም እምነታቸው ነው። እምነቱ የቱ ነው ስንል ቁጥር 5 ላይ ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በስተቀር ዓለምን የሚያሸንፍ ማን ነው ይላል። ጌታ የተመሰገነ ይሁን። ምንም በቃ ሌላ የሚያጭበረብር ነገር የለው። ስለ ቁስ አይደለም የሚያወራው ይሄ ክፍል። ጌታ ይመስገን። ስለዚህ ምዕራፍ 5 ቁጥር 1 እስከ 5 ይሄንን ነው ቁልጭ አድርጎ የሚነግረን። ምን ማለት ነው? ያ ሰውዬ ከናዝሬት የተወለደው፣ በገሊላ ያደገው፣ የይሁዳ ወንድም፣ የዮሳ ወንድም፣ የአናጺው የጠራቢው ልጅ እርሱ ክርስቶስ የእግዚአብሔር ልጅ ነው፣ አምላክ ነው፣ ከአብና ከመንፈስ ቅዱስ ጋር እኩል ነው ብሎ ምን ማለት ነው? ማመን ማለት ነው። ሌላ ምንም አይደለም። በቃ አዳኝ ነው። ሰዎች እንደ ሰው ነው አድርጎ የተቀበሉት። እኔ ግን ሰው ብቻ መሆኑን ሳይሆን አምላክ ነው ብሎ መቀበል ማለት ነው። የሚያድነው ይሄ ነው። ጌታ የተመሰገነ። ዓለምን ማሸነፍ ማለት ይሄ ነው። ሌላ ምንም አይደለም። ኢየሱስ የእግዚአብሔር ልጅ ነው ብሎ በማመን የሚገኘውን የዘላለምን ሕይወት፣ የእግዚአብሔርን ሕይወት፣ ሰማያዊ ሕይወት መቀበል ማለት ነው፣ ማግኘት ማለት ነው። ጌታ ይመስገን። ምክንያቱም ቁጥር 11 ላይ ምንድን ነው የሚለው? ምዕራፍ 5 ቁጥር 11 ላይ ልጁ ያለው ሕይወት አለው፣ ልጁ የሌለው ግን ሕይወት የለውም ነው የሚለው። ሕይወት የሚገኘው በማን ነው? በልጁ ነው ነው። ፍጹም ሰውና ፍጹም አምላክ ስለመሆኑ መልስ ለመስጠት የተጻፈ ቃል ነው፣ ሌላ አይደለም። በቃ ፍጹም ሰው ነው፣ ፍጹም አምላክ ነው ነው። ዮሐንስ ይህንን ለመናገር ነው ይህንን መጽሐፍ የጻፈው። ጌታ የተመሰገነ። ምክንያቱም ፍጹም ሰው አይደለም የሚሉ አሉ፣ ፍጹም ሰው ነው የሚሉ አሉ። ፍጹም አምላክ አይደለም የሚሉ አሉ፣ ፍጹም አምላክ ነው የሚሉ አሉ። ለእነዚህ ሰዎች መልስ ለመስጠት ነው። ለሐሰተኛ አስተማሪዎቹ ሳይሆን ለአማኞቹ ግራ ለተጋቡት መልስ እየሰጣቸው ነው። ሚዛን እየሰጣቸው ነው። መለኪያ እየሰጣቸው ነው። ቱንቢ እየሰጣቸው ነው። ይሄውላችሁ በዚህ አይታችሁት ከዛ ምን ታደርጉታላችሁ? የማይሆን ሲሆን ትጥሉታላችሁ። እንደ ኢትዮጵያ ጠላ እንደ ጉሽ ብላችሁ ትተፉታላችሁ። አለቀ በቃ። ሚዛኑን እየነገራቸው ነው። ጌታ የተመሰገነ። ስለዚህ ቁጥር 6 እስከ 12 የተጻፈው በዚህ ምክንያት ነው። ሁለት ተቃራኒ የሚመስሉ ግን ምንጫቸው አንድ የሆነ የስህተት ትምህርቶችን ዮሐንስ በሚያገለግልበት ማህበረሰብ ቤተክርስቲያን ውስጥ ተነስተው ነበር። ሁለት ተመሳሳይ የመሰሉ የአጋንንት ትምህርቶች እንግዲህ ሳስረዳችሁ፣ አንደኛው ሴሬንቴስ የሚባል፣ ተከታዮቹ ደግሞ Cerinthians የሚባሉ ተማሪዎች ነበሩ። እሱ አስተማሪው ሴሬንቴስ ነው፣ የሚከተሉት ደግሞ Cerinthian ናቸው። እና ምንድን ነው የሚያስተምሩት ትምህርታቸው ምንድን ነው የሚለው? ኢየሱስ ክርስቶስ አይደለም፣ ኢየሱስ ክርስቶስ አይደለም የሚል ትምህርት ነው የሚያስተምሩ። ኢየሱስ ምን አይደለም? ክርስቶስ አይደለም። ምዕራፍ 2 ቁጥር 22 ላይ ኢየሱስ ክርስቶስ አይደለም ብለው ይክዱ ነበር። ምዕራፍ 2፣ አንደኛ ዮሐንስ ምዕራፍ 2 ቁጥር 22 ላይ ኢየሱስ ክርስቶስ አይደለም ብለው ይክዱ ስለነበር እንዳትቀበሏቸው አለ። ምክንያቱም ኢየሱስ ክርስቶስ ነው። ኢየሱስ ስሙ ሲሆን ክርስቶስ ጌትነቱ ነው። ስለዚህ ኢየሱስ ክርስቶስ ነው። እነሱ ደግሞ ኢየሱስ ክርስቶስ አይደለም። ስለዚህ ምን ማለት ነው? ኢየሱስን ለብቻ ያደርጉታል፣ ክርስቶስን ለብቻ ያደርጉታል ማለት ነው። እንግዲህ እነዚህ Cerinthians ኢየሱስ ክርስቶስ ሁለቱ የተለያዩ ናቸው ነው ብለው የሚያስተምሩትን። ኢየሱስ እንደ ማንኛውም ሰው ተራ ነው፣ ግን ሰማያዊ የሆነ ክርስቶስ የሚባል ሌላ person ኢየሱስን መረጠው። በዮርዳኖስ ወንዝ ሲጠመቅ በክርስቶስ ላይ፣ በእርሱ ላይ ይሄ ክርስቶስ በላዩ ላይ መጥቶ አደረበት። ኢየሱስ እንደ ማንኛውም ሰው ተራ ሰው ነው። ነገር ግን ዮርዳኖስ ልክ ሲጠመቅ ኢየሱስ ክርስቶስ የሚባል ሰማያዊ አካል መጣና እላዩ ላይ አረፈበት። ከዛ በኋላስ ብዙ ተአምራቶችን አደረገ። ማን? ክርስቶስ በኢየሱስ ውስጥ ሆኖ መጥቶ ዮርዳኖስ ከገባበት በኋላ ብዙ ተአምራቶችን አደረገ። ያስተማረው ኢየሱስ ሳይሆን ክርስቶስ ነው ስለገባበት። ነገር ግን መስቀል ላይ ልክ ሲሰቀል ኢየሱስ ክርስቶስ፣ ኢየሱስ ልክ መስቀል ላይ ሲሰቀል ክርስቶስ ወጥቶ ሄደ። ወጥቶ ሄደና ከዛ በኋላ ወጥቶ የሄደበት ምክንያት ደግሞ ክርስቶስ ስለማይሞት፣ ስለማይሰቃይ፣ መስቀል ላይ ጥሎት ሄደ፣ መሰቃየት መሞት ስለማይችል። ከዛ ኢየሱስ ልክ መስቀል ላይ ምን ብሎ ጮኸ? ኤሉሄ ኤሉሄ ላማ ሰበቅታኒ፣ አምላኬ አምላኬ ለምን ተውከኝ ብሎ ጮኸ ይላሉ። ለምን? ክርስቶስ ጥሎት ስለሄደ ይላሉ። ነገር ወገኖች፣ ይሄ በጣም የአጋንንት ትምህርት ነው። በጣም በቃ ክፉ የሆነ የአጋንንት ትምህርት ነው። ኢየሱስ ሌላ ነው፣ ክርስቶስ ሌላ ነው ብለው የሚያስተምሩ ናቸው። ስለዚህ ኢየሱስ ሌላ person ነው፣ ደግሞ ክርስቶስ ደግሞ ሌላ ሰማያዊ አካል ነው ብለው የሚያስተምሩ ናቸው። ሁለተኞቹ Docetic የሚባሉ ናቸው። እነዚህ ደግሞ ምንድን ነው የሚሉት? ኢየሱስ ክርስቶስ ነው፣ ትክክል ነው። ኢየሱስም ክርስቶስም ትክክል ነው፣ አዎ እውነት ነው። ነገር ግን በስጋ አልመጣም የሚሉ ናቸው። ደግሞ እነዚህ በመንፈስ ነው የመጣው እንጂ በስጋ አልመጣም። አያችሁ፣ ምዕራፍ 4 ቁጥር 2 ላይ፣ አንደኛ ዮሐንስ ምዕራፍ 4 ቁጥር 2 ላይ ምን ይላል? የእግዚአብሔርን መንፈስ በዚህ ታውቃላችሁ፣ ኢየሱስ ክርስቶስ በስጋ እንደመጣ የሚታመን ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። አያችሁት? ኢየሱስ ክርስቶስ ከእግዚአብሔር መጥቷል ብሎ የሚታመን ከእግዚአብሔር ነው። በቃ። ኢየሱስ ክርስቶስ ከእግዚአብሔር አልመጣም ብሎ የሚታመን ደግሞ ከእግዚአብሔር አይደለም። ሚዛኑን ይነግራቸዋል። እነዚህ ምንድን ነው የሚሉት? ኢየሱስ ክርስቶስ ከእግዚአብሔር አልመጣም የሚሉ ናቸው። እነዚህ Docetic ኢየሱስ ክርስቶስ ነው መጥቷል፣ ግን በስጋ አልመጣም፣ በመንፈስ ነው የመጣው። Docetic ማለት በግሪኩ መምሰል ማለት ነው። ስጋ ያለው፣ የሚበላ፣ የሚጠጣ፣ የሚደክመው፣ የሚተኛ ይመስላቸው ነበረ። አብሯቸው አንድ ላይ ያለ ይመስሏቸው ነበረ። በስጋ አብሯቸው ያለ ይመስል ነበረ። ከሐዋርያት ጋር አብሮ የሚወጣ የሚገባ ይመስላቸው ነበረ። ይመስላቸው መምሰል ማለት ነው። Docetic ማለት መምሰል ማለት ነው በግሪኩ። ይመስላቸው ነበረ እንጂ ግን አልመጣም፣ የለም፣ ምድር ላይ አልነበረም። ወገኖች ሆይ፣ እነዚህ ሁለቱ ቢገናኙ ሊጋደሉ የሚችሉ ከአንድ ምንጭ የተቀዱ ሁለቱም ግን የክርስቶስ ተቃዋሚ ትምህርቶች ናቸው። ማንና ማን? Docetic የሚባሉትና Cerinthian የሚባሉ ሁለቱም የአጋንንት ትምህርቶች ናቸው ወገኖች። እንግዲህ የሴሬንቴስ ትምህርት ከአይሁዶች የመነጨ ነው። ተከታዮቹም አይሁዳውያን ናቸው። ኢየሱስ ክርስቶስ አምላክ አይደለም ስለሚሉ ማለት ነው። በደንብ ስሙኝ። የዶሴቲክ ደግሞ የግሪክ ትምህርት ነው። የግሪክ ፍልስፍና ነው። ተከታዮቹም ግሪኮች ናቸው። ግሪኮች የሚሉት ምንድን ነው? ስጋ ክፉ ነው። ማንኛውም ቁስ አካል ሁሉ evil ነው። ይሄ አካል ክፉ ነው፣ evil ነው። ክርስቶስ ይህንን ስጋ ለብሶ ሊመጣ አይችልም። ለምን? እሱ ቅዱስ ስለሆነ፣ ንጹሕ ስለሆነ ይህንን አካል ለብሶ ሊመጣ አይችልም። ክርስቶስ ሊመጣ አይችልም ይህንን አካል ብለው ለብሶ ሊመጣ አይችልም ብለው የሚያስተምሩ ናቸው። አይሁዶች የሚቸገሩት ሰው እንዴት አምላክ ይሆናል ነው የሚሉት። ስለዚህ ምን አላሉ? መጥቷል፣ ግን ልንቀበለው አንችልም፣ ምክንያቱም በስጋ ሊመጣ ስለማይችል፣ አምላክ ሰው ሆኖ ሊመጣ ስለማይችል የሚል ትምህርት ነው። ስለዚህ ዮሐንስ ለእነዚህ መልስ ለመስጠት የጻፈው መጽሐፍ ነው። ዮሐንስ ግን መልስ ሲሰጥ በደንብ አድርጎ ነው እየነገራቸው ያለው። ምስክር አለ። ኢየሱስ ክርስቶስ ፍጹም ሰውና ፍጹም አምላክ መሆኑን የሚናገር ምስክር አለ እያላቸው ነው። ማስረጃ አለ፣ በእግዚአብሔር ቃል ማስረጃ አለ፣ ምስክር አለ እያላቸው ነው። ምስክሩ ምንድን ነው? ውሃ፣ ደም፣ መንፈስ ቅዱስ እነዚህ ምስክር ናቸው ይላል። እንግዲህ ወገኖች ሆይ፣ ይሄ በጣም በደንብ ቁልጭ አድርጎ የሚናገር ነው። ላስረዳችሁ። ውሃ የሚወስደን ወደ ዮርዳኖስ ጥምቀት ነው ወገኖች። ዮሐንስ ያጠመቀው የንስሐ ጥምቀት ነው። ነገር ግን ጌታችን ኢየሱስ ክርስቶስ ሄዶ በዮሐንስ ምን ብሏል? ተጠምቋል። ኃጢአት ባይኖርበትም ጽድቅን ልንፈጽም ይገባል ብሎ ሲጠመቅ እናያለን። ነገር ግን ሲጠመቅ ግን ጥምቀት ብቻ አይደለም የሆነው። አብ ምን አለ? ከላይ ሆኖ የምወደው ልጄ ይሄ ነው እርሱን ስሙት ብሎ አምላክነቱን ምን አደረገ? ተናገረ፣ መሰከረ። አብ ምን አደረገ? የምወደው ልጄ ይሄ ነው እርሱን ስሙት ብሎ ምን አደረገ? መሰከረ። ወገኖች ሆይ፣ መጠመቁ ሰው መሆኑን ያሳያል። በሰዎች መጥመቂያ ስለሆነ የተጠመቀው። አብ ግን አምላክነቱን መሰከረ። መስቀል ላይ ደግሞ ሰው መሆኑን ያሳያል ወገኖች። ምክንያቱም ደም አፈሰሰ፣ ደም ከሰውነቱ ላይ ወጣ። ሲጮህ፣ የቤተ መቅደሱ መጋረጃ ለሁለት ሲተረተር፣ መሰረቶች ሲሰነጠቁ፣ ወገኖች ሆይ፣ ቀኑ ጨለማ ሲሆን፣ መቃብሩ ሲከፈት፣ አንዳንድ ሰዎች ከመቃብር ወጥተው በከተማ ላይ ታዩ ይላል የእግዚአብሔር ቃል። ከዛም በኋላ መቶ አለቃው ደግሞ በእውነት የእግዚአብሔር ልጅ ነበረ የሚለውን ሲናገር፣ እነዚህ ሁሉ የሚያሳዩት ኢየሱስ ክርስቶስ ፍጹም ሰው መሆኑን የሚያሳይ ነው። ወገኖች፣ ፍጹም ሰው መሆኑን የሚገልጽ ነው። እሱ ብቻ አይደለም፣ ፍጹም ሰው መሆኑን ብቻ ሳይሆን ፍጹም አምላክ መሆኑን የሚገልጽ ነው። እነዚህ ሁሉ የሚያሳዩት ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው መሆኑን በደንብ በግልጽ የሚናገሩ ናቸው። ስለዚህ ዮሐንስ እየተናገረ ያለው ከቁጥር 6 እስከ 13 በዋነኝነት ምስክርነት የሚል ነው። ላንብብላችሁ። ከቁጥር 6 ጀምሮ እስከ 13 ያለው እናነባለን። በደንብ ስሙኝ። በውሃና በደም የመጣ ነው፣ እርሱም ኢየሱስ ክርስቶስ በውሃና በደም እንጂ በውሃ ብቻ አይደለም፣ ጥምቀት ብቻ አይደለም፣ ደም ተጨምሮበታል። ከዛስ ቁጥር 7 መንፈስም እውነት ነውና የሚመሰክር መንፈስ ነው ይላል። አያችሁት? ውሃ፣ ደም፣ መንፈስ ቅዱስ መስክረዋል። ምን ምን ብለው? ኢየሱስ ክርስቶስ የእግዚአብሔር ልጅ ፍጹም ሰው ፍጹም አምላክ መሆኑን ምን አድርጓል? መስክረዋል። የሚመሰክሩትም መንፈሱና ውሃው ደሙ ሶስቱ ናቸው። ቁጥር 8 ሶስቱ በአንድ ላይ ይስማማሉ፣ አልተጣሉም፣ አልተጋጩም። ውሃው፣ ደሙ፣ መንፈስ ቅዱስ ምን ብለዋል? መስክረዋል። ቁጥር 9 የሰው ምስክር ብንቀበል የእግዚአብሔር ምስክር ከእነርሱ ይበልጣል። ስለ ልጁ የመሰከረው ምስክር የእግዚአብሔር ምስክር ይህ ነውና። የሰው ምስክርነት ተዉት። የሰው ምስክር መስክሯል፣ ትክክል ነው። ዮሐንስም መስክሯል፣ ትክክል ነው። ወገኖች ሆይ፣ መጥምቁ ዮሐንስም ዮሐንስም ደቀ መዝሙሩም መስክሯል። ግን የእግዚአብሔር ምስክርነት ደግሞ የበለጠ እየተናገረ ነው። በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። በእግዚአብሔር ልጅ የማያምን እግዚአብሔር ስለ ልጁ የመሰከረውን ምስክር ስላላመነ ሐሰተኛ ይሆናል። የሚገርም ነው። እግዚአብሔርም የዘላለም ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም። ቁጥር 13 የዘላለም ሕይወትን እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስለምታምኑ ይህንን እጽፍላችኋለሁ። አያችሁ፣ ከቁጥር 6 እስከ 13 በዋነኝነት ምንድን እያለ ነው? ምስክርነት እያለ፣ ምስክርነቱ እየተናገረ ያለው ምንድን ነው? ምስክርነቱ ወልድ የእግዚአብሔር ልጅ እንደሆነ፣ ጌታ እንደሆነ፣ መሲህ እንደሆነ፣ ፍጹም ሰውና ፍጹም አምላክ እንደሆነ ምስክርነቱን ላረጋግጥላችሁ ነው እያለ እየተናገረ ያለው። እንግዲህ ምስክር ካለ ከሳሽ አለ ማለት ነው። ከዛ ደግሞ ተከሳሽ አለ ማለት ነው። ከዛ ደግሞ ዳኛ አለ ማለት ነው። ይሄ እንግዲህ ፍርድ ቤት አካባቢ የምናያቸው ነገሮች ናቸው። አሁን እዚህ ቦታ ላይ የምናየው ጠላት ይከሳል። ምንድን ነው የሚለው? ኢየሱስ ክርስቶስ አይደለም፣ ኢየሱስ ክርስቶስ አይደለም የሚሉ ናቸው በአንድ በኩል ከሳሽ፣ በሌላ በኩል ደግሞ አይ አምላክ ሰው ሆኖ አልመጣም የሚሉ ሁለት ክስ ቀረበ ማለት ነው። አንደኛው ኢየሱስ ክርስቶስ አይደለም፣ ጌታ አይደለም፣ መሲህ አይደለም፣ ከዘላለም አይደለም የሚሉ ናቸው። በሌላ በኩል ደግሞ አይ አምላክ ሰው ሆኖ ሊመጣ አይችልም። ለምን? ይሄ አካል እርኩስ ስለሆነ፣ ሙት ስለሆነ፣ evil ስለሆነ የሰውን ስጋ ለብሶ ሊመጣ አይችልም የሚሉ ሁለት የጠላት ክስ በዚህ በኩል መጣ። እዚህ ጋር ዳኛው የሰው ሕሊና ነው። ምስክሩ ግን እግዚአብሔር ነው። እግዚአብሔር ዳኛ ሆኖ አይደለም እዚህ ቦታ ላይ የተገለጠው፣ ምስክር ሆኖ ነው የተገለጠው። ዳኛው የሰው ሕሊና ነው፣ ምስክሩ እግዚአብሔር ነው። ወገኖች ሆይ፣ ከሳሾቹ ደግሞ እነማን ናቸው? Docetic እና Centenarians የሚባሉ ናቸው። ሴሬንቴስ እና Docetic ናቸው ከሳሾቹ። ወገኖች ሆይ፣ ዳኝነቱን የያዘው የሰው ሕሊና ነው። ታዲያ የሰው ሕሊና ምን አለ? ኦ ኢየሱስ እኮ ፍጹም አምላክና ፍጹም ሰው ነው ብሎ መሰከረ። ምስክር ወገኖች ሆይ፣ ምስክሩ እግዚአብሔር ነው። ዳኛ ሆኖ አይደለም እዚህ ቦታ ላይ ምስክር ሆኖ ነው የቀረበው። እግዚአብሔር ምስክር ሆኖ ነው። ፍጹም ሰውና ፍጹም አምላክ ነው ብሎ ነው የመሰከረው። እግዚአብሔር ዳኛ፣ ዳኛው የሰው ሕሊና ነው። የሰው ሕሊና ሲፈርድ ግን ምን አለ? ፍጹም ሰውና ፍጹም አምላክ ነው ብሎ ምን አደረገ? ፈረደ ማለት ነው። ወገኖች፣ ይሄ ደግሞ በእግዚአብሔር ቃል ላይ በደንብ ቁልጭ ተደርጎ ተጽፏል። እግዚአብሔር መንፈሱ አንድ ላይ ሲመሰክሩ ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ጀምሮ ላንብብላችሁ፣ በደንብ ስሙኝ። እኔ ከራሴ አንዳች ላደርግ አይቻለኝም። ኢየሱስ ነው እየተናገረ። ከራሴ አንዳች አላደረግኩም፣ ላደርግም አይቻለኝም። እንደሰማው እፈርዳለሁ፣ ፍርዴ ቅን ነው፣ የላከኝ ፈቃድ እንጂ የእኔን ፈቃድ አልሻም። የማደርገው ነገር ሁሉ የኔን አይደለም፣ የላከኝን ፈቃድ ነው። እፈርዳለሁ፣ ፍርዴ ግን ትክክል ነው፣ የኔ ፍርድ አይደለም፣ የእሱ ነው ይላል።
31 እኔ ስለ እኔ ራሴ ብመሰክር ምስክርነቴ እውነት አይደለም። እኔ የእግዚአብሔር ልጅ ነኝ፣ አዳኝ ነኝ፣ መሲህ ነኝ ብዬ ብናገር የእኔ ምስክርነት ትክክል አይደለም። አንተ ስለ ራስህ አትመስክር እንጂ አይደል አንዱ ክስ። እኛም አሁን ስለ ራሳችን ስንናገር ምንድን ነው? አንተ ስለ ራስህ አትናገር እንጂ ሰው ስለ አንተ ይናገር አይደል የሚባለው? ትክክል ነው። እሱ ምን አለ? እኔ ብናገር አታምኑኝም። የእኔ ምስክር ግን እላይ ያለው ነው። ምክንያቱም የእኔ ምስክርነት ትክክል ላይሆን ይችላል። ቁጥር 32 ስለ እኔ የሚመሰክር ሌላ አለ፣ እርሱም ስለ እኔ የሚመሰክር ምስክሩ እውነት እንደሆነ እናውቃለን። ስለ ማን ነው እየተናገረ? ስለ እኔ የሚመሰክር አለ፣ የእሱ ምስክርነት እውነት ነው። እናንተ ወደ ዮሐንስ ልካችሁ እርሱ ለእውነት መሰከረ። መጥምቁ ዮሐንስ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይሄው ብሎ መሰከረ ስለ እኔ። ፍጹም አምላክና ፍጹም ጌታ መሆኔን እሱ መሰከረ። መንፈስ ቅዱስ በእርሱ ላይ ሲመጣበትና ሲኖርበት የምታዩት እርሱ ልጄ ነው ብሎኛል ብሎ በዮሐንስ ወንጌል 1 ቁጥር 31 ላይ መሰከረ። ነገር ግን የዮሐንስን ምስክርነት ተቀብላችኋል ይላቸዋል። እኔ ግን ከሰው ምስክርነትን አልቀበልም፣ እናንተ እንድትድኑ ይህንን ነው እንጂ የዮሐንስን ምስክርነት አያስፈልገኝም። አብ ስለ እኔ መስክሯል፣ የሰው ምስክርነት አልሻም ይላቸዋል። ከዛ እርሱ የሚነድና የሚያበራ መብራት ነበረ፣ እናንተ ጥቂት ዘመን በብርሃኑ ነበራችሁ ወደዳችሁትም ይላል። አያችሁት? ስለ ዮሐንስ ሲናገር እርሱ የሚነድድ የሚያበራ መብራት ነበረ፣ እናንተም ጥቂት ጊዜ በብርሃኑ ደስ ሊላችሁ ወደዳችሁ። የሚገርመውን ነገር ስሙ። እሱ ለጥቂት ጊዜ የሚያበራ ብርሃን ነበረ። በብርሃኑ ታዲያ ምን ሆናችሁ? ደስ ተሰኛችሁ። እናንተ ጨለማ ውስጥ ስለነበራችሁ ብርሃን መጣና ምን አደረጋችሁ? ለጥቂት ጊዜ የሚያበራ ብርሃን ነበር። እኔ ዋናው ትልቁ ብርሃን መጣ። እኔ ትልቁ ብርሃን ከመጣው ትንሹ ብርሃን አያስፈልግም። እፍ ብሎ ምን አደረገው? አጠፋው። አያችሁ፣ እኔ ትልቁ ብርሃን እስክመጣ ነው ትንሹ ብርሃን የነበረው። ከዛ በኋላ ትልቁ ብርሃን እኔ የዓለም ብርሃን እኔ ነኝ የምለው እኔ እስክመጣ ድረስ ይሄ ትንሹ ብርሃን ይበራ ነበረ። ታዲያ ይሄ ትንሹ ብርሃን እኔ ስመጣ ትንሹ ብርሃን ጠፋ። ወገኖች እያለ ያለው እኔ ግን ከዮሐንስ ይልቅ ምስክር የሚበልጥ ምስክር አለኝ። አብ ልፈጽመው የሰጠኝ ስራ፣ ይህ የማደርገው ስራ አብ እንደላከኝ ስለ እኔ ይመሰክራል። ከዮሐንስ ቀጥሎ አሁን የምታዩት ስራ ደግሞ እኔ የእግዚአብሔር ልጅ እንደሆንኩ፣ ፍጹም አምላክ እንደሆንኩ፣ ፍጹም ጌታ እንደሆንኩኝ፣ ፍጹም ሰው እንደሆንኩኝ ስራ የራሱ ይመሰክራል። በስራ የራሱ ልታምኑ ይገባል ይላል። 37 የላከኝ አብ እርሱ ስለ እኔ መስክሯል፣ ድምፁም ከቶ አልሰማችሁም። ዮርዳኖስም ስጠመቅ የእግዚአብሔር ልጅ የምወደው ልጄ ብሎ ምን አድርጓል? መስክሯል። እናንተ ግን መቀበል አልፈለጋችሁም። እርሱ የላከው እናንተ እንድታምኑ ነው። በእናንተ ዘንድ የሚኖር ቃል አለ፣ እናንተ ግን አላመናችሁም። ቁጥር 39 እናንተ በመጽሐፍት የዘላለም ሕይወት እንዳለ ይመስላችኋል፣ እነርሱን ትመረምራላችሁ፣ እነርሱ ስለ እኔ የሚመሰክሩ ናቸው። በመጽሐፍት የዘላለም ሕይወት እንዳለ ታምናላችሁ፣ እነሱም ሁሉ ደግሞ ስለ እኔ ይመሰክራሉ። ደግሞ ትመረምራላችሁ፣ መርምራችሁ ግን እኔ የእግዚአብሔር ልጅ እንደሆንኩ እየተናገረ እናንተ ግን አታምኑም፣ አትፈልጉም። አላወቃችሁም አይደለም፣ አትፈልጉም፣ ስለማትፈልጉ ነው ይላቸዋል። ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም። ሕይወት እንዲሆንላችሁ ወደ እኔ መምጣት ምን አትሉም፣ አትወዱም። ከሰው ክብርን አልቀበልም። ዳሩ ግን የእግዚአብሔር ፍቅር በራሳችሁ እንደሌላችሁ አውቃችሁ እኔ በአባቴ ስም መጥቻለሁ፣ አልተቀበላችሁም። ሌላኛው በራሱ ስም ቢመጣ እርሱን ትቀበሉታላችሁ። እኔ በአባቴ ስም መጣሁ፣ አልተቀበላችሁም። ሌላው በራሱ ስም ይመጣል። ትንቢት እየተናገረ ነው። ሐሰተኛው ክርስቶስ በራሱ ስም ይመጣል፣ ትቀበሉታላችሁ እያለ ነው። ወገኖች፣ እዚህ ቦታ ላይ እየተናገረ ያለው አብ ስለ ልጁ ሲመሰክር ነው የምንመለከተው። የምናየው አብ ስለ ልጁ ሲመሰክር የኔ ልጅ ነው፣ አምላክ ነው፣ ጌታ ነው፣ ፍጹም ሰው ነው፣ ፍጹም አምላክ ነው ብሎ ሲመሰክር ነው የምንመለከተው። የብሉይ መጽሐፍት በሙሉ የሚመሰክሩት ስለማን ነው? ስለ ኢየሱስ ይመሰክራሉ። ዮሐንስ እናንተ ነቢይ ነው ብላችሁ ተቀብላችሁታል፣ ስለ እኔ መስክሯል። እናንተ እሱ ቢመሰክርም አልተቀበላችሁትም። እኔ ግን የዮሐንስ ምስክርነት አያስፈልገኝም፣ የአባቴ ምስክርነት ይበቃኛል። አባቴ ስለ እኔ መስክሯል። አምላክ መሆኔን፣ ጌታ መሆኔን፣ ፍጹም ሰው መሆኔን፣ ፍጹም አምላክ መሆኔን አብ ስለ እኔ መስክሯል፣ ይበቃኛል። የሰው ምስክርነት አያስፈልገኝም። ስራዬ ራሱ ይሄው። ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ አብን አንዳች ያየው የለም፣ በአባቱ እቅፍ የነበረ ምን አደረገው ይላል፣ ተረከው፣ አሳየው፣ በስራ ገልጦ አሳየው፣ አብን አሳየ።
አብን አሳየን ሲሉት ዮሐንስ ወንጌል 14 ቁጥር 6 ላይ እንዴ በስራ እኮ አሳየኋችሁ፣ እኔን ያየ አብን አይቷል አለ። እኔ ጌታ ነኝ፣ እኔ መሲህ ነኝ። ስራዬ፣ መጽሐፍት፣ እግዚአብሔር፣ ዮሐንስ መሰከሩ። እነዚህ ሁሉ የመሰከሩት ኢየሱስ የእግዚአብሔር ልጅ ነው፣ መሲህ ነው፣ ጌታ ነው የሚለውን ነው የመሰከሩት። ስራዬ ብሏል፣ ስራው መሰከረ። መጽሐፍት መሰከሩ፣ እግዚአብሔር መሰከረ፣ ዮሐንስ መሰከረ። እነዚህ ሁሉ ጠቅልለው ምንድን ነው? ጌታ ነው፣ አምላክ ነው። ታዲያ እነዚህ ሁሉ ተጠቅልለው እግዚአብሔር በሶስት መንገድ ነገር ግን ጠቅልሎ በአንድ መንገድ ሲመሰክር ነው የምንመለከተው። ቅዱሳት መጽሐፍት መስክረዋል። ወገኖች ሆይ፣ የእግዚአብሔር ቃል ቅዱሳት መጽሐፍት ኢየሱስ የእግዚአብሔር ልጅ እንደሆነ በደንብ አድርገው መስክረዋል። መዝሙረ ዳዊት 119 ቁጥር 7 ላይ በምናወራበት ጊዜ እዚህ ቦታ ላይ ሕግን ዳዊት በቁልምጫ ስም ይጠራቸዋል። ሕግጋትን በቁልምጫ ስም ሲጠራቸው እንመለከታለን። ምን ይላል? የእግዚአብሔር ሕግ፣ የእግዚአብሔር ምስክር፣ የእግዚአብሔር ስርዓት፣ የእግዚአብሔር ትእዛዝ፣ የእግዚአብሔር ፍርሃት፣ የእግዚአብሔር ፍርድ ብሎ በቁልምጫ ስም ዳዊት ይጠራቸዋል። ወገኖች ሆይ፣ መዝሙረ ዳዊት 19 ቁጥር 7 እስከ 9 ያለውን ቃል ነው ያነበብኩላችሁ። እነዚህ ስድስቱ የቁልምጫ ስም በዋነኝነት ዳዊት ሲገልጣቸው እንመለከታለን። ከስድስቱ መካከል ግን የእግዚአብሔር ምስክር ይላል። መዝሙረ ዳዊት 19 ቁጥር 7 ላይ የእግዚአብሔር ምስክር ብሎ በዋነኝነት አስቀምጦታል። መዝሙረ ዳዊት 119 ቁጥር 1 ደግሞ ሲናገር ምን ይላል? ደጋግሞ ደጋግሞ ይናገራል። ምን ይላል? በጣም ደስ የሚል የእግዚአብሔር ቃል ነው። መንገድህ፣ ትእዛዝህ፣ ስርዓትህ፣ ምስክርህ፣ ፍርድህ እያለ እየደጋገመ ይናገራል ወገኖች። ምክንያቱም ሕግጋት ሁሉ የብሉይ ኪዳን መጽሐፍት ሁሉ ስለማን ይመሰክራሉ? ስለ ክርስቶስ ይመሰክራሉ። እነዚህ ሁለቱ ጥቅሶች መዝሙረ ዳዊት 19 ቁጥር 7 እስከ 9 እና መዝሙረ ዳዊት 119 ቁጥር 1፣ እነዚህ ሁለቱ ጥቅሶች በደንብ አድርጎ ስለ መሲሁ የሚናገሩ ጥቅሶች ናቸው። በደንብ አድርገው ነው እነዚህ ሁለቱ ጥቅሶች በደንብ በገሃድ በደንብ መሲህ የእግዚአብሔር ልጅ ነው ብለው የሚናገሩ ናቸው። ወገኖች ሆይ፣ መሲሁ በቃልም በሕይወትም በኑሮም የእግዚአብሔር ልጅ እንደሆነ፣ መለኮት ሆኖ እንደሚመጣ በደንብ ቁልጭ አድርገው የተናገሩ ጥቅሶች ናቸው። ጌታ የተመሰገነ ይሁን። የእግዚአብሔር ቃል አስደናቂ ነው ወገኖች። መጽሐፍ ቅዱስ ራሱን በራሱ የሚፈታ መጽሐፍ ነው። ጌታ የተመሰገነ ይሁን። መሲህ አዳኝ መሆኑን፣ ነፃ አውጪ መሆኑን፣ ከምንም በላይ የዘላለም ሕይወት ሰጪ መሆኑን ይመሰክራል። መሲህ አዳኝ ነው ብለው ይመሰክራሉ። ራሱም ስለ ራሱም መስክሯል። አብ መስክሯል። ዮሐንስ መስክሯል። ደሙ መስክሯል። ስራው መስክሯል። ጌታ የተመሰገነ ነው። ብሉይ በሙሉ መሲህ ሰው ሆኖ አዳኝ ሆኖ እንደሚመጣ ነው የሚያወሩት። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ሌላው ስራ የራሱ ይመሰክራል ብሎ ይሄው ዮሐንስ ወንጌል ምዕራፍ 5 ላይ ያነበብኩላችሁ። ስለዚህ ሶስተኛው በግሪኩ ኤጲፋኒ ወይንም አስተሰሪዮ የሚባለው ማለት ነው። ኢየሱስ ሲጠመቅ አብ የመሰከረው ምንድን ነው? እዛ ቦታ ላይ ሶስቱን ነው የምንመለከተው። አብ የምወደው ልጅ ይሄ ነው ብሎ በመንፈስ ቅዱስ ሲመሰክር፣ ከዛ በኋላ ወልድ ደግሞ ሲጠመቅ እንመለከታለን። እንግዲህ ሶስቱን ያየንበት ክፍል ኢየሱስ ክርስቶስ በዮርዳኖስ ሲጠመቅ ማለት ነው። ፍጹም ሰውነቱንና ፍጹም አምላክ መሆኑን እዛ ላይ እንመለከታለን። ዮርዳኖስ ሲጠመቅ ማለት ነው። ስለዚህ ዮሐንስ ወንጌል ምዕራፍ 12 ቁጥር 27 እስከ 33 ሁለት ጊዜ በግልጽ በግልጽ ከሰማይ አብ ምን አለ? መሰከረ። የምወደው ልጅ ይሄ ነው፣ እርሱን ስሙት አለ። አንድ። ሁለተኛስ ዮርዳኖስ በሚጠመቅበት ጊዜ ብቻ ሳይሆን ሶስቱን ደቀ መዛሙርት ዮሐንስን፣ ጴጥሮስን፣ ያዕቆብን ወደ ተራራ ይዟቸው በወጣ ጊዜ ኤልያስና ሙሴ ሲገለጡ ምን አለ? የምወደው ልጅ ይሄ ነው፣ እርሱን ስሙት ብሎ አብ በግልጽ በደንብ ተናግሯል። ስለዚህ ጌታችን ኢየሱስ ክርስቶስ ፍጹም ሰው ነው፣ ፍጹም አምላክ ነው። ማቴዎስ ምዕራፍ 3 ቁጥር 17፣ ዮሐንስ ወንጌል ምዕራፍ 5 ቁጥር 30 እስከ 43 የእግዚአብሔርን ምስክርነት ነው የምንመለከተው። የእግዚአብሔር ምስክርነት ለልጁ ለኢየሱስ ክርስቶስ የተሰጠውን ወገኖች፣ ጌታ የተመሰገነ። መጽሐፍት እግዚአብሔር በድምፅ እንደገና ኢየሱስ ክርስቶስ በሰራቸው ስራዎች የእግዚአብሔርን ምስክርነት እንመለከታለን፣ ኢየሱስ የእግዚአብሔር ልጅ እንደሆነ። ስለዚህ ከቁጥር 6 እስከ 13 ይሄ ቦታ የሚነግረን የአብን ምስክርነት ነው። ፍጹም አምላክና ፍጹም ሰው መሆኑን አብ ሲመሰክርለት ነው የምንመለከተው። ወገኖች ሆይ፣ ውሃና ደሙ መንፈሱ፣ ውሃው ደሙ፣ መንፈሱ ከጥምቀቱ እስከ ሞቱ ያለውን ምስክርነት ነው የሚናገሩት። ውሃው ሲጠመቅ ወገኖች ሆይ ደሙ ሞቱን ትንሣኤውን ነው የሚናገረው። ጌታ ይመስገን፣ ክብር ሁሉ ለኢየሱስ። ስለዚህ ውሃውና ደሙ መንፈሱ የሚሸፍኑት ከጥምቀቱ እስከ ሞቱ ያለውን ምስክርነት ነው። ጌታ ይመስገን። መንፈስ ይመሰክራል ሲል ኢየሱስ በመንፈስ ቅዱስ መጸነሱን፣ በመንፈስ ቅዱስ መወለዱን፣ በመንፈስ ቅዱስ ደግሞ እንደገና በዮርዳኖስ መጠመቁን፣ በመንፈስ ቅዱስ ኃይል በኃይል ተቀብቶ ተሞልቶ በኃይል ማገልገሉን ነው መንፈስ ቅዱስ የሚመሰክረው። ጌታ የተመሰገነ ይሁን። እንዴት አይነት አስደናቂ የእግዚአብሔር ቃል ነው! ኢየሱስ በመንፈስ ቅዱስ ኃይል ከሙታን መነሳቱን መጽሐፍ ቅዱስ በደንብ አድርጎ ይነግረናል። ከዛ ካረገ በኋላ መንፈስ ቅዱስን በመላክ መንፈስ ቅዱስ ሕይወት ሰጪ መሆኑን ምን አድርጓል? መስክሯል። በደንብ አድርጎ ነው መጽሐፍ ቅዱስ የሚያስቀምጥልን። ስለዚህ መንፈስ ቅዱስ የኢየሱስ ክርስቶስ ምስክር ነው፣ ምስክር ነው። ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። ዮሐንስ ወንጌል ምዕራፍ 15 ቁጥር 26 እስከ 27 ምን ይላል? መንፈስ ቅዱስ ስለ እኔ መሰከረ አለ። ስለ እኔ ምን አለ? መሰከረ። አምላክ መሆኔን፣ ጌታ መሆኔን መሰከረ። ኢየሱስ ሰው ሆኖ መምጣቱን፣ አምላክና አዳኝ መሆኑን በቂ ምስክር አለ። ስውር አይደለም፣ ድብስብስ አይደለም። ምክንያቱም የእግዚአብሔር ቃል ሲናገር ዘዳግም 19 ቁጥር 15 በአንድ ሰው ምስክርነት ብቻ በማንም ላይ ምንም ነገር እንዳትፈርድ፣ ሶስት ምስክርነት ያስፈልጋል ይላል የእግዚአብሔር ቃል። ለእስራኤላውያን ይሄ ቃል ደግሞ በጣም serious ቃል ነው። በአንድ ነገር ላይ አንድ ነገር ለመፍረድ ሶስት ምስክር ይፈልጋሉ። እዛ ላይ ዘዳግም 19 ላይ ምንድን ነው የሚለው? ዘዳግም 19 ቁጥር 15 ላይ በአንድ ሰው ላይ የሆነ ፍርድ ለማስተላለፍ ስትፈልግ አንድ ምስክር ብቻ አይደለም የሚያስፈልግ፣ ሶስት ምስክር ያስፈልግሃል ይላል። እስራኤላውያን ይህንን ሕግ ደግሞ ያውቁታል። ይሄ በጣም serious ነው ለነሱ። ዮሐንስ ይሄንን ነው እየነገራቸው ያለው፣ ይሄንን ነው እየተጠቀመ ያለው። ምስክሮቹ ሶስት ናቸው። ምስክሮቹ ደግሞ ተስማምተዋል ነው የሚለው ያለው፣ አልተጣሉም። ጌታ የተመሰገነው ነው። ቁጥር 6 እስከ 8 እሱን ነው የሚለው። ምስክሩን ለመቀበል ወገኖች ሆይ መካከላቸው ጠብ የለም። እንዳንቀበላቸው የሚያደርግ ያልተስማሙበት ነገር የለም። ተስማምተዋል። ውሃው ደሙና መንፈሱ አንድ ላይ ተስማምተው ኢየሱስ የእግዚአብሔር ልጅ ነው፣ ጌታ ነው፣ መሲህ ነው፣ አዳኝ ነው፣ ፍጹም ሰው ነው፣ ፍጹም አምላክ ነው ብለው ምን አድርገዋል? መስክረዋል። ጌታ የተመሰገነ ነው። እነዚህን እንቀበላለን። ሶስቱ የሚስማሙ ናቸው። ኢየሱስ ፍጹም ሰው እንደሆነ፣ ኢየሱስ ፍጹም አምላክ እንደሆነ ተስማምተዋል። ይሄ ተጠቅልሎ የእግዚአብሔር ምስክርነት ይባላል። ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። ከተለያዩ ምስክሮች ከወሰድን ይልቅ ደግሞ የእግዚአብሔር ምስክርነት ደግሞ ይበልጣል። ከዮሐንስ፣ ከመጥምቁ ዮሐንስም፣ ከሐዋርያው ዮሐንስም ምስክርነት ከወሰድነው ይልቅ የእግዚአብሔር ምስክርነት ይበልጣል። ምን የሚል? የምወደው ልጄ እሱ ነው፣ እርሱን ስሙት ብሏል። አንድ ጊዜ አይደለም፣ ሁለት ጊዜ። ጌታ የተመሰገነ ይሁን። በስራው በደንብ አድርጎ ገልጦ አሳይቶናል። ወገኖች ሆይ ክብር ሁሉ ለኢየሱስ ይሁን። የእግዚአብሔር ምስክርነት ይበልጣል። ታዲያ እያለ ያለው ይሄንን የእግዚአብሔርን ምስክርነት በነፍሱ ውስጥ አድርጎ የተቀበለ ሰው ይድናል። ይሄንን የእግዚአብሔር ምስክር፣ እግዚአብሔር የመሰከረለትን ልጁን የተቀበለ ምን ይላል? ይድናል። ቁጥር 10 እሱን ነው የሚለው። እግዚአብሔር የመሰከረለትን፣ ይሄ በምስክርነት አቋም ላይ የወጣውን አብ የመሰከረለትን ልጁን የተቀበለ ምን ይሆናል? ይድናል። በነፍሱ ምን አለው? ምስክር አለው። ቁጥር 10 በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። አያችሁት? እግዚአብሔር የመሰከረለትን ልጁን የሚቀበል፣ ልጁን አምኖ ወደ ሕይወቱ የሚያስገባ በነፍሱ ምስክር አለው። ምን ማለት ነው? በነፍሱ ምስክር አለው ማለት እግዚአብሔር ለልጁ የመሰከረለትን ምስክርነት ሲቀበል ነፍሱ ራሱ ትመሰክርለታለች። የዘላለም ሕይወት እንዳገኘ፣ እሱ የእግዚአብሔር ልጅ እንደሆነ ነፍሱ ራሱ ትመሰክርለታለች። በእግዚአብሔር ልጅ የማያምን በእግዚአብሔር ልጅ ስላላመነ የሚመሰክረው ምስክር ትክክል አይደለም፣ ሐሰተኛ ነው ይላል። ስለዚህ ምንድነው ቁጥር 10 እየነገረን ያለው? በሙላት ብቻ ሳይሆን በ experience የተመሰከረለት ነው ነው። ጌታ ይመስገን። ኢየሱስ ወደ ልብህ አድርገህ ስታስገባው፣ ፍጹም ሰው ነው፣ ፍጹም አምላክ ነው ብለህ ስታምን፣ አብ በመንፈስ ቅዱስ አንተን በመሙላት ውስጥህ ምስክርነት ይሰጥሃል ነው። ልክ ጌታ ኢየሱስ ክርስቶስን ስትቀበል መንፈስ ቅዱስ ወደ ውስጥህ ይገባና ወደ ልብህ ውስጥ ገብቶ ፍጹም አምላክና ፍጹም ሰው እንደሆነ ምን ያደርግልሃል? ይመሰክርልሃል። በውስጥ ምስክርነትን ይሰጥሃል ነው የሚለው። ማንም ስላለው ሳይሆን፣ ማንም ስለነገረህ ሳይሆን፣ በውስጥህ በራስህ ካለው ከመንፈስ ቅዱስ የተነሳ በነፍስህ ውስጥ ምስክርነትን ታገኛለህ። ምክንያቱም የእግዚአብሔር ቃል ሲናገር ሮሜ 8 ቁጥር 15 ላይ የእግዚአብሔር ልጆች መሆናችን ያ መንፈስ ራሱ ከመንፈሳችን ጋር ምን ያደርጋል? ይመሰክራል ይላል። ያ መንፈስ ራሱ የተካፈልነው መንፈስ ማለት ነው። ሕይወት ሰጪው መንፈስ ራሱ ውስጥ ሆኖ ይመሰክርልሃል፣ ይነግርሃል። ውስጥህ ራሱ ይነግርሃል። ጌታ ኢየሱስ ክርስቶስን እግዚአብሔር የመሰከረለትን ክርስቶስን ስትቀበል ውስጥህ የገባው መንፈስ ራሱ ያ ሕይወት ሰጪ የሆነው መንፈስ ይመሰክርልሃል እያለ ነው። ጌታ ይመስገን። የእግዚአብሔር ምስክርን ስናምን በቃሉ የእግዚአብሔርን ምስክርነት እናምናለን። እግዚአብሔር የመሰከረለትን ክርስቶስን ስናምን የቃሉ ምስክርነት ወደ ሕይወታችን ይመጣል። ቃሉ ይመሰክርልናል። ወገኖች፣ በመንፈሱ በውስጣችን ከዛ በኋላ ማንም ሊነቀንቀው የማይችል ነገር ይተከላል። ማንም ሊያስተን፣ ማንም ሊያናውጠን፣ ማንም ግራ ሊያጋባን የማይችል አቅም ውስጣችን ከዛ ምን ይሆናል? ይገባል ማለት ነው። ጌታ ይመስገን። ከዚህ እውነት ይሄንን ምስክር አለመቀበል እግዚአብሔርን ሐሰተኛ ማድረግ ነው። ይሄው እሱን ነው እየተናገረ ያለው ወገኖች። ምንድን ነው እያለ ያለው? ቁጥር 10፣ በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። በእግዚአብሔር የማያምን እግዚአብሔር ስለ ልጁ የመሰከረውን ምስክር ስላላመነ ሐሰተኛ አድርጎታል። በልጁ ስታምን በነፍስህ ውስጥ የእግዚአብሔር ምስክር አለ። በልጁ ሳታምን ግን ስትቀር እግዚአብሔርን ሐሰተኛ ታደርገዋለህ። ሐሰተኛ አድርገኸዋል ነው የሚለው። ምስክርነቱን መቀበል ደግሞ እውነት ነው ብሎ የማተም ጉዳይ ነው። ትክክል ነው እግዚአብሔር የመሰከረው፣ በልጁ አምናለሁ ስትል እግዚአብሔርን አምነህ ማህተም አድርገሃል፣ አረጋግጠሃል ነው የሚለው። የእግዚአብሔር ቃል ሲናገር ዮሐንስ ወንጌል ምዕራፍ 3 ቁጥር 33 ላይ ምን ይላል? ምስክሩን የተቀበለ፣ ምስክሩ ማን ነው? እግዚአብሔር ስለ ልጁ የመሰከረው ምስክሩ ክርስቶስ ነው። ምስክሩን የተቀበለ እግዚአብሔር እውነት እንደሆነ አተመ ይላል። እግዚአብሔር የመሰከረውን፣ ስለ ልጁ የመሰከረውን ምስክርነት የተቀበለ፣ ልጁን የተቀበለ እግዚአብሔር እውነት ነው ብሎ አተመ፣ አረጋገጠ፣ አለቀ። እግዚአብሔር ስለ ልጁ የመሰከረው ምስክርነት እውነት ነው ብሎ አመነ ማለት ነው። ጌታ ይመስገን። ስለ ልጁ ስለ ኢየሱስ ክርስቶስ ምንም የማንደራደረው ነገር ነው። ጌታ የተመሰገነ። በልጁ ማመን ማለት እግዚአብሔር እውነተኛ ነው ብሎ ማመን ማለት ነው። በልጁ አለማመን ደግሞ እግዚአብሔር ሐሰተኛ ነው፣ ልጁ ትክክል አይደለም፣ በልጁ የመሰከረውን ምስክርነት ትክክል አይደለም ብሎ መቃወም ነው። ወገኖች፣ ቁም ነገሩም የዘላለም ሕይወት የምናገኘውም የዘላለም ሕይወት የምናጣውም ከዚህ የተነሳ ነው። ምስክሩን መቀበል የዘላለምን ሕይወት እናገኛለን። ምስክሩን አለመቀበል የዘላለምን ሕይወት ያሳጣናል። ይሄን ነው መጽሐፍ ቅዱስ እየተናገረ ያለው። በደንብ አድርጎ ነው ቁልጭ አድርጎ እየተናገረ ያለው። ከቁጥር 11 እስከ 13 ዮሐንስ የአንደኛ ዮሐንስ እምብርት የሆነውን ክፍል ይነግረናል። ይሄ ደግሞ መጽሐፉ የተጻፈበት ዋናው ምንድን ነው? ኢየሱስ ክርስቶስን በመቀበላችሁ የዘላለም ሕይወት እንዳላችሁ ታውቁ ዘንድ ይህንን እጽፍላችኋለሁ ነው የሚላቸው። ቁጥር 13 አያችሁት? የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ስለምታምኑ ይህንን ጽፌላችኋለሁ። ለእናንተ የሚያስፈልጋችሁ ክርስቶስ ኢየሱስን ጌታ ነው ብላችሁ መቀበል፣ ከተቀበላችሁ በኋላ ደግሞ የዘላለም ሕይወት እንዳላችሁ ይሄንን ታውቁ ዘንድ ጽፌላችኋለሁ። በቃ በእግዚአብሔር ልጅ በማመናችሁ የዘላለም ሕይወት እንዳላችሁ ታውቁ ዘንድ ይሄንን ጽፌላችኋለሁ ነው የሚላቸው። እግዚአብሔር የሰጠን አስገራሚ አንድ ነገር አለ፣ የዘላለም ሕይወት። ጌታ የተመሰገነ። እንድንወርሰው የተሰጠን አንድ ነገር አለ። እሱ ምንድን ነው? የዘላለም ሕይወት። የዘላለም ሕይወት እንዴት ነው የሚገኘው ካልን አንድ ነገር ነው የተጠየቅነው፣ በልጁ ማመን ብቻ። በልጁ እንድናምን ብቻ ነው። ሌላ ብዙ ቤት እንድንሰራ፣ እንድንጋጥጥ፣ እንድንለፋ፣ መከራ እንድናይ፣ ጋራ ተራራ ምናምን እንድናፈርስ፣ መከራ እንድናይ አይደለም። በቃ በልጁ እመን፣ አለቀ፣ ትድናለህ። ጌታ ይመስገን። ኢየሱስ ክርስቶስ ነው ብለን በማመናችን ሕይወት ተሰጠን ነው የሚለው። ያ የዘላለም ሕይወት ነው የተሰጠን ነው የሚለው። የዘላለም ሕይወት ምንድን ነው ካልን ከሞት በኋላ ተነስተን ለዘላለም መኖር አድርገን ብቻ ነው የምናስበው ወገኖች። የዘላለም ሕይወት ግን ለዘላለም መኖር ነው፣ ትክክል ነው። ግን ለዘላለም መኖርና ሕይወትን ሁለቱን ከፋፍለን ማየት ያስፈልጋል። ለዘላለም መኖርና ሕይወት ሁለቱ የተለያዩ ናቸው።
ዘላለም አኗሪ ነው። ሰው ደግሞ ሕይወት አለው። ሰው ሕይወት ካለው ለዘላለም ይኖራል። ወገኖች ሆይ፣ ሰይጣን ኃጢአተኞች መጽሐፍ ቅዱስ ሲናገር ለዘላለም ይኖራሉ ይላል። ግን ምን እየሆኑ? እየተሰቃዩ፣ ለዘላለም እየተቃጠሉ ይኖራሉ። ከኖርን ወገኖች ሆይ ምን አይነት ነው እየኖርን ያለ ነው? ምን አይነት ኑሮ ነው የምንኖረው? ለዘላለም እየነደዱ መኖር አለ። ለዘላለም ደግሞ ከአብ ጋር ሆኖ መኖር አለ። ወገኖች እግዚአብሔር ይህንን ነው ዘለዓለማዊነትን አስቀምጧል። ሰው በኃጢአት ሊሞት ይችላል። መንፈሱ ዘላለም ይኖራል። ትልቁ ጥያቄ እንዴት ሆነህ ነው የምትኖረው? ለዘላለም እየነደድክ ነው የምትኖረው ወይስ ለዘላለም ከአብ ጋር ሆነህ ነው የምትኖረው ነው። መኖር ሁሉም ይኖራል። ሰይጣንም ይኖራል፣ ኃጢአተኞችም ይኖራሉ፣ እየነደዱ እየተሰቃዩ በማይጠፋው እሳት በማያንቀላፋው ትል። አማኞች ደግሞ ከእግዚአብሔር ጋር ለዘላለም አምላካቸውን እያመለኩ በእግዚአብሔር ፊት ከብረው ይኖራሉ። እና ኑሮህ እንዴት ነው ነው? ይሄን ነው እየተናገረ ያለው። የዘላለም ሕይወት ግን የሕይወት አይነት ነው ወገኖች፣ መጀመሪያ የሌለው መጨረሻ የሌለው ወገኖች ማለት ነው። ከእስከ የማይባል ጌታ የተመሰገነው። ያ ሕይወት ደግሞ የእግዚአብሔር ሕይወት ነው። ይሄ ሕይወት ደግሞ በአብ በወልድ ውስጥ ያለ ሕይወት ነው። ጌታ ይመስገን። ያ ሕይወት ደግሞ ወልድ ወደ ምድር መጥቶ ለሰው ልጆች የሰጠው ሕይወት ነው። ጌታ የተመሰገነው። ያ ሕይወት በወልድ ስራ፣ በሞቱ፣ በመነሳቱ፣ በትንሣኤው ለሰው ሁሉ እንዲደርስ ያደረገው ሕይወት ነው። ጌታ የተመሰገነው። ያ ሕይወት ከአብ ነው። ያ ሕይወት በወልድ ነው። ያ ሕይወት በመንፈስ ቅዱስ ውስጥ ነው። ጌታ የተመሰገነ ነው። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። እንዴት አይነት አስደናቂ የእግዚአብሔር ቃል ነው! ከአብ የሆነ በወልድ ውስጥ የነበረ ለእኛ የተገለጠ መንፈስ ቅዱስ ማለት ነው። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። መንፈስ ቅዱስ ሕይወት ነው ስንል ዘመንን አይደለም እየተናገርን ያለ ነው። ምክንያቱም ሰው ዘመን ውስጥ ይኖራል እንጂ ሰው ዘመን አይደለም። ጌታ ይመስገን። ሰው ዘመንን አልፎ ዘመናትን ተሻግሮ ምን ያደርጋል? ይኖራል። ለዘላለም መኖር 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 አይደለም። ራሱ እግዚአብሔር ራሱ ክርስቶስ ሕይወታችን ነው። ክርስቶስ ውስጥ ነው የምንኖረው። እሱ በእኛ ውስጥ፣ እኛ በሱ ውስጥ። ክብር ሁሉ ለኢየሱስ ይሁን። ዘላለም መኖር ስንል የምንኖርበት የሕይወት አይነት ማለት ነው። ጌታ የተመሰገነ ይሁን። እንዴት አይነት አስደናቂ ቃል ነው! ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። የእግዚአብሔር ቃል እኮ ማርና ከማር ወለላ በላይ ነው ወገኖች። ነፍስን ይመልሳል፣ ሕይወትን ይታደጋል። ክብር ሁሉ ለኢየሱስ ይሁን። ታዲያ እነዚህን ነገሮች ሁሉ እየዘረዘረ ሲነግረን የአብን የወልድን የመንፈስ ቅዱስን አንድነት የሥላሴን ኅብረት ደግሞ እዚህ ላይ ይነግረናል። ቁጥር 11 እስከ 13 ይኸውላችሁ፣ ቁጥር 11 እስከ 13 የእግዚአብሔር ልጅ እግዚአብሔርም የዘላለምን ሕይወት እንደሰጠን ይላል። እግዚአብሔር ሕይወትን ሰጠን ይላል። እግዚአብሔር ብሎ በማን ሰጠን ይላል? በልጁ እንዳለ ምስክሩ ይህ ነው ይላል። በማን በኩል ሰጠን ይላል? እግዚአብሔር የዘላለምን ሕይወት ሰጠን እግዚአብሔር። ከዛ ደግሞ በማን በኩል ሰጠን ይላል? በልጁ ይላል። አብ ወልድ ማለት ነው። ይሄንን ሕይወት የሰጠን ደግሞ ይላል መንፈስ ቅዱስ ነው ይላል። ስለዚህ የሶስቱን ህብረት ከቁጥር 11 እስከ 13 ስንመለከት እግዚአብሔርም የዘላለም ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ግን ሕይወት የለውም ይላል። ጌታ የተመሰገነ ነው። በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የዘላለም ሕይወት የለውም። ምስክሩ ይህንን ተናግሯል። ማን ነው ምስክሩ? አብ። ጌታ የተመሰገነ ነው። ወገኖች ዛሬ በእግዚአብሔር ፍቅር ለምናችኋለሁ። የዘላለም ሕይወት የሚገኘው በክርስቶስ ኢየሱስ ነው። የዛሬ 2000 ዓመት ሕይወታችንን ሊታደግ ክርስቶስ ኢየሱስ ወደ ምድር መጥቷል። ይሄንን ጌታ የሚቀበል የዘላለም ሕይወት አለው። ይሄንን ጌታ የማይቀበል አንደኛ እግዚአብሔርን ሐሰተኛ ያደርገዋል። ለምን? እግዚአብሔር ስለ ልጁ መስክሯል። አዳኝ ነው፣ መሲህ ነው፣ ጌታ ነው ብሎ መስክሯል። ይሄንን ምስክርነት ባለመቀበሉ እግዚአብሔርን ሐሰተኛ ያደርገዋል። ሁለተኛ የዘላለምን ሕይወት መውረስ አይችልም። ስለዚህ በክርስቶስ ኢየሱስ የዘላለምን ሕይወት እንወርሳለን ማለት ነው። ይህንን ጌታ ወደ ሕይወታችሁ እንድታስገቡ ለምናችኋለሁ። ዘመናችሁ የተባረከ ይሁን። ወዳችኋለሁ። እግዚአብሔር ይባርካችሁ። ሻሎም።